ትልቅነት ነው። እውነት እላችኋለሁኝ፣ አንብባችሁ መረዳት ከብዙ ነገር ትድናላችሁ። እኔ ሁላችሁንም የምነግራችሁ ነገር የትኛውም እምነት ተከታይ ለሆናችሁ አንብቡ፣ አንብቡ። ማንበብ ይጠቅማል። ስላነበባችሁ ከእምነታችሁ ወጣችሁ ማለት አይደለም። እኔ አንድ መጽሐፍ ቅዱስን ባነብ ውስጡ ምን እንደሚል፣ እንዴት እንደሆነ እውነታን እረዳለሁኝ እንጂ እምነቴን ቀየርኩ ማለት አይደለም። ቁርአንም ጋር ስትመጡ እንደዛው ታሪክን ማወቅ ጥሩ ነው ብዬ አስባለሁ። እንዲህ በ confidence ሰዎች ጋር እንድትናገሩ ትሆናላችሁ። ረሱል ሰለላሁ ዐለይሂ ወሰለም በተለይ ለእኛ ለኢትዮጵያኖች ኩራት ናቸው። ልክ እሱ እንደተናገረው ማለት ነው። ለገባው ኩራት ናቸው። ኡም አይመን ረሱል ሰለላሁ ዐለይሂ ወሰለምን አጥብታ ያሳደገቻቸው ናት። ይሄንን አሁን ስንት ሙስሊም ነው የሚያውቀው? ስንቶቻችንን የምናውቀው? የሌላ እምነት ተከታይ የሆነ ግን እንደዚህ አብጠርጥሮ ስለ ረሱላችን ስለ ቢላል ሲናገር መስማት ወላሂ በጣም ድንቅ ነው። እውነትን መቀበል ከፈለጋችሁ አንብቡ። ማንበብ ሙሉ ያደርጋል። ምንም ጭቅጭቅ የሌለበት ማለት ነው። እስኪ በራሳችን አይምሮ እናንብብና እንደዚህ ረሱልን የሚያንቋሽሹ ስለ ረሱል ክብር ይወቁ። በነገራችን ላይ ረሱልን የምናሰድበው የምናንቋሽሸው እኛ በራሳችን ነው። ገባችሁ? እኛ በራሳችን ነን። የሌላ እምነትም ይኸው እንደዚህ በክብር ስለሳቸው ያውቃሉ፣ ስለሳቸው ታሪክ፣ ስለሳቸው ሕይወት እንደ ግሩም ማለት ነው። እና እኔ በጣም ነው የገረመኝ። ብዙዎቻችሁ ግሩም ኤርሚያስ ሙስሊም ነው እንዴ ምናምን፣ ሰልሞ ነው እንዴ ምናምን ትላላችሁ። ሙስሊም አይደለም፣ ግን ታሪክም ማወቅ ስለሚፈልግ አንብቦ ታሪኩን ደርሶበታል። የመጀመሪያው አዛን ያለው ቢላል እንደሆነ፣ ረሱል ሰለላሁ ዐለይሂ ወሰለምን ያሳደገችው ጡት ያጠባችው ኡም አይመን ሀበሻዊቷ እንደሆነች፣ እኛን እስልምናንና ኢትዮጵያን የሚያስተሳስራት ብዙ ነገር እንዳለ ለእኔ ኩራቴ ነው ነው ያለው። ለእኔ ኩራቴ ነው ነው ያለው። ገባችሁ? አንዳንዶቹ መጤ ምናምን ምናምን ትላላችሁ። No፣ መጤ አይደለም። ታሪክን አንብቡ። ስታነቡ ይገባችኋል፣ ትረዳላችሁ። እውነትን ማወቅ ከፈለጋችሁ አንብቡ። ስለ ረሱል ሰለላሁ ዐለይሂ ወሰለም ማወቅ ከፈለጋችሁ በብዙ ቋንቋ አለ። በምትችሉት በአማርኛ፣ በእንግሊዝኛ፣ በኦሮምኛ በፈለጋችሁት ቋንቋ ማንበብ ነው። እንግዲህ ግሩም ሙስሊም አይደለም፣ ግን ስለ ረሱል ሰለላሁ ዐለይሂ ወሰለም እኔ የማላቀውን እሱ ያውቃል። ረሱልን ሚዲያ ላይ እየወጣን የምናሰድባቸው እኛ ነን። ክብራቸውንማ የሚያውቁት ይኸው እንደዚህ ይናገራሉ። ስለ ረሱል አዛኝነት፣ ስለ ረሱል ደግነት፣ ረሱል ስለ ኢትዮጵያ ምን እንዳወሩ አያችሁ። እና እውቀት በጣም ጥሩ ነው። ማንበብ ሙሉ ያደርጋል እላችኋለሁኝ ደግሜ ደጋግሜ። አንድ የሌላ እምነት ተከታይ የሆነ ቁርአንን በአማርኛ የተተረጎመ አለ ቢያነብ፣ ታሪክን ቢያነብ ምንም አይጎዳውም፣ እውነታን ይረዳል። እኔም የሌላን እምነት ባነብ እረዳለሁኝ። እኔ የራሴን አውቃለሁ፣ የሌላውን ሰው ደግሞ ሳቅ እዛ ጋር አነጻጽረዋለሁ ማለት ነው። እና እኔ በጣም ነው ደስ ያለኝ። ለግሩም ኤርሚያስ ትልቅ ክብር አለኝ፣ ትልቅ ክብር አለኝ። ረሱል ለእኔ ኩራቶቼ ናቸው ሲል ወላሂ እኔ በጣም ነው ደስ ያለኝ ማለት ነው። ውድ ተመልካቾቼና አላህ ስብሓነ ወተዓላ ይዘንልን ለሁላችንም። ይሄንን ደግሞ እንትን ብላችሁ ደማችሁ የሚፈላ ሰዎች እኮ አጠፉም። ለማንኛውም እኔ በጣም ነው የተደነቅኩት። ምክንያቱም ብዙ ሙስሊሞች የማናቀውን ታሪክ በዚህ መልኩ ብጥርጥር አድርጎ ሲያነብ፣ ስለ ረሱል ሲናገር፣ ረሱል እኮ የዓለም አዛኝ የሆኑ ሩሩህ የሆኑ መልእክተኛ ናቸው። ስለ ረሱል የማያውቁ ብዙ ያወራሉ። ስለ ረሱል የማያውቁ እንዲህ በእውቀት ላይ የተመሰረተ ሲሆን ግን አሃ ረሱል ማለት እንዲህ ናቸው እንዴ? ሙስሊሞች ለካ ረሱል ሲነኩባቸው ሲሰደቡባቸው የማይወዱት ለዛ ነው እንዴ ብላችሁ እንድታሰቡ ትላላችሁ ማለት ነው።
ለኢትዮጵያኖች ያላቸው ክብር፣ ኢትዮጵያኖችን አትንኩ ያሉት ረሱል ናቸው። ኡሙ አይመን ረሱል ሰለላሁ ዐለይሂ ወሰለምን አጥብታ ያሳደገች ነች። ቢላል የመጀመሪያውን አዛን በዛ በተስረቅራቂ ድምፁ አዛን ያወጣው የመጀመሪያው ቢላል አልሀበሻ ይባላል። ይሄ ደግሞ ለመላ ኢትዮጵያኖች ኩራት ነው። ራሱን አንድ የቻለ ታሪክ ነው እስልምና በነገራችን ላይ ማለት ነው። አላዋቂዎች ግን ብዙ ያወራሉ። አላዋቂ ሳሚ ንፍጥ ይለቀልቃል የሚባል አለ እና በየትኛውም ነገር ስንኖር ወላሂ ማንበብ ሙሉ ያደርጋል። አንድን እምነት አትመኑበት፣ ግን እስኪ ያ እምነት ምንድን ነው ታሪኩ፣ እንዴት ነው አመጣጡ፣ ምንድን ነው የሚለው፣ ምንድን ነው አስተምሮቱ ብሎ ማወቅ ይጠቅማል። ከዛ አይምሮ አላችሁ፣ ማገናዘብ ትችላላችሁ። ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። በጣም ነው ደስ ያለኝ። ሁላችሁም ግን ራሳችሁን ፈትሹ እስኪ እንወቅ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም እንወቅ። አሁን ግሩም የተናገረውን ያክል ስንቶቻችንን የምናውቀው? ለሌሎቹ እምነት ተከታዮች ደግሞ የምነግራችሁ ነገር ምንድን ነው? እስኪ አንብቡ፣ አንብቡ፣ አንብቡና እንደዚህ በተለይ ረሱልን የምታንቋሽሹ ሰዎች ማለት ነው። እስኪ አንብቡ ስለ ረሱል በአማርኛ የተጻፈ አለ። አንብቡ እስኪ ምን ያክል አዛኝ እንደሆኑ፣ ምን ያክል ለሰው ልጅ ክብር እንዳላቸው። እንደ እኔ እንደ አንቺ አፋችንን እየወጣን እዚህ ላይ ሚዲያ ላይ እንደምንከፍተው ሳይሆን ምን ያክል ክብር እንዳላቸው እወቁ። ስለ ረሱል ታሪክ ማለት ነው። ማወቅ ሙሉ ያደርጋል። ማወቅ ሙሉ ያደርጋል። የሌላን እምነት መጽሐፍ ማንበብ ከእምነት አያስወጣም። እውቀት ነው። ይሄ እዛ ጋር መረዳት ነው ምን እንደሚል ማለት ነው። እና ሀቢብና ረሱልና ሰለላሁ ዐለይሂ ወሰለም እኔ እንጃ ብቻ ቃላት ያጥረኛል። አርቲስት ግሩም ኤርሚያስ ከዚህ የበለጠ እንደምትረዳ፣ ከዚህ የበለጠ እንደምታነብ ባለሙሉ ተስፋ ነኝ። ኢንሻአላህ ከዚህ የበለጠ ብዙ ነገር ታነባለህ፣ ብዙ ነገር ይገባሃል ብዬ ተስፋ አድርጋለሁኝ። እና ዛሬ ይዤላችሁ የመጣሁት የተወዳጁ አርቲስት ግሩም ኤርሚያስን ነው ማለት ነው። እኔ ድንግጥ ነው ያልኩት። እንዴ ይህ ሰውዬ ሰለመ እንዴ፣ ሙስሊም ሆነ እንዴ ያልኩኝ ማለት ነው። እና አላህ ስብሐነ ወተዓላ እስልምናን ይወፍቅህ እልሃለሁ ወንድሜ ማለት ነው። እንዲህ ስል ደግሞ ደማችሁ እንዳይፈላ፣ አንድ ሰው የሆነ ሰው ወደሱ እምነት እንዲመጣለት ማንም ሰው ይወዳል። እኔም ወደ እኔ እምነት እንዲመጣልኝ እወዳለሁ። እምነት ተሳደብሽ በሉ አሉ። መቼም አታፍሩ አንዳንድ ሰዎች። እና ቻው። እሺ ጓደኞቼ like አድርጉ ቪዲዮን መንገድ ላይ።